ፈታ እንበል እስከዛ። አላቲም እንዴ አንዳንዴ እንተኛ በይ እስኪ እንዴ።
እንዴ ኧረ ልጅ ነገር ሊያበላሽ ነው እንዴ? ተዋት በቃ ትተኛ።
ምን አገባሽ? ይመለከትሻል። አተኛም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናል ተከታታዮች፣ የጽናት ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ እንደተለመደው በኃይሉ በሐረግ ድራማ ላይ ተወገደ የተባለው ማለት ነው። እንግዲህ ሰላምዬን በሰላም ለቋን ነበረ። ባለፈው እንዳያችሁት እንደነገርኳችሁት እንግዲህ ቢኒና ዳጊ ያው እንደሚፈልጉት ነግሬያችሁ ነበረ። ነገር ግን ቢኒ ሄዶ ነበር ሊፈልግ እሱን። እሱ ግን በጣም ተንኮለኛ ተኩላ ስለሆነ ቢኒን አየው፣ በሰፈሬ ድረስ ደግሞ ተመልሰህ መጣህ በማለት አይቶት ተደብቆ እንደገና ተመልሶ ወደ ሰፈሩ ተመለሰ ማለት ነው። ነገር ግን ቢኒ አሁንም ያስቀመጠው ነገር አለ። ሰዎችን የሚያግድበት ቦታ እዛ ሄዶ የሆነ ድምፅ መቅጃ አድርጓል ማለት ነው። ልጁ እንግዲህ ያ ሰላምን ያገታት ልጅና በኃይሉ የሚፈልገው ልጅ እስካሁን አልወጣም፣ የለም ወዴት እንደገባ አይታወቅም። መለሎም እንደዛው አንድ የሆነ ሰው ደግሞ አግኝቶ በኃይሉ አሁን እነኝህን ሁለት ወንድማማቾችን አስወግድልኝ ብሎት እሱን እያማከረው ይገኛል ማለት ነው። ለምን እሱ ግን የሚያደርግ አይመስለኝም። ማለት የሆነ ብቻ ትንሽ ግራ የገባው ነገር አለ ማለት ነው። እሱ የሚያደርግ አይመስለኝም ሳየው ማለት ነው። ምንድን ነው ያለው እንግዲህ ዛሬ አመት በዓል ነው። ሄደው ሲጠጡ ሲሰክሩ አንተ ተኋላ ማስወገድ አለብህ ነው ያለው። እንደዛ ከሆነ okay አብሽር ምናምን ብሎ ተመኪና ወርዶ ሄደ ማለት ነው። ሰላምዬና ዳጊ እየጨፈሩ ነበር ማለት ነው። ዳጊ ፍቅሩን ለመግለጥ በጣም ከብዶታል ማለት ነው። ማለቴ ቢኒ ግልጽ አድርጎ እኔ ሰላምን ወዳታለሁ አፈቅራታለሁ ብሎ ስለሚነግረው በየቀኑ እሱ ግን ያው ቢወዳትም ቢያፈቅራትም ሊናገር አልቻለም ማለት ነው። እሷም እኔ እንደማስበው ተሆነ ቢኒን ነው ወደ ቢኒ ነው ትንሽ ዘንበል የምታደርገው ሰላም ማለት ነው። ሳራ ደግሞ በቅናት ሞቶች ማለት ነው። አቤት ሳራ፣ አቤት ሳራ ተፍጨረጨረች። ሁለቱም ወንድማማቾች ከቤቴ ውጭልኝ፣ በቃ ውጭልኝ፣ ምን ታደርጊያለሽ ሂጂልኝ ሲሏት እሷ ከቤት መውጣት አልፈልግም። አንደኛ ከቤት ከወጣች ቢኒን ታጣለች፣ ሁለተኛ ደግሞ በኃይሉ ስለሚፈልጋት ከቤት መውጣት አልፈልግም። ሞት ማን ነው አይጥ ለሞቷ ድመትን ጠራች እንደሚባለው እኔ ከቤት አልወጣም ብላ ድርቅ አለች። አንዴ አንዱን ታስፈራራለች፣ አንዴ በአንዱ ታስፈራራለች፣ ዳጊን ታስፈራራለች፣ ደግሞ ቢኒንም ታስፈራራለች ማለት ነው። በአንቺ ሰበብ ነው እኔ ከዚህ ቤት ውጭ ውጪ የምባለው፣ አንቺ ባትመጪ እኮ እኔ የዚህ ቤት እመቤት ነበርኩ በማለት ተንኮል አስባባታለች። እንግዲህ ለሰላም ዳጊና ሰላም ዳጊና ሳራ እንግዲህ አንድ ላይ ተስማምተዋል ማለት ነው። ማለቴ ተንኮል ማለት ነው። አንተም ይዘህ ትሄዳለህ ሰላምን፣ እኔም ዳጊን ነው ቢኒን እወስዳለሁ በማለት ዳጊና እንግዲህ ሳራ አንድ ላይ ተስማምተዋል ማለት ነው። ለተንኮል በተንኮል ማለት ነው። በተንኮል ተንኮል ተንኮል። አቤት አቤት አቤት። ሳራ እንግዲህ እዛ እየጨፈሩ እያለ እሷ መጠጥ ውስጥ የሆነ የእንቅልፍ መድኃኒት አርጋበታለች ማለት ነው። እሷ ምንድን ነው ከቢኒ ጋር ለመተኛት ማለት ነው። ከቢኒ ጋር ከተኛች እንግዲህ አንተ ይዘህ ተኝተሃልና ወይ አርግዣለሁ ትለዋለች፣ ወይንም ደግሞ ለሰላም የሆነ ነገር እኔ እኮ እኔና ቢኒ እኮ እንዲ እንዲ ነበርን አብረን የተኛ ነው በማለት የሆነ ቪዲዮ ትቀርጽና ታሳያታለች። እሷ ደግሞ ያው እንዲጠላው ታደርጋለች ማለት ነው። ተዳጊ ጋር ትሆናለች። በኃይሉ እንግዲህ እያንሿከከ እያየው ነበረ። በጣም የሚገርመው ነገር ቢኒም ምንም አልነቃም። ሽንጉጡን ይዞ ሄዶ ነበረ፣ አላገኘውም። እሱ ግን በአንዴ ነው ያየው። እንዴ እሱ ሸረሪታረ እንዴ በጣም ተንኮለኛ እኮ ነው በኃይሉ። በኃይሉንማ ማንም እንትን አይለውም። ግን ያው ወንጀል በየቀኑ ወንጀል የሚሰራ ሰው አንድ ቀን መዋረዱ አይቀርም፣ ወይንም ደግሞ አንድ ቀን መያዙ አይቀርም። እንግዲህ ቢኒ ለሰላም ቀሚስ ገዝቶላታል። ለሳራ ማንም የሚገዛላት የለም፣ ማንም የሚዘከራት የለም። ሁለቱም ሰላም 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 ነው። ቢኒም ዳጊም ሰላም ነው። ቢኒም ዳጊም ሰላም ነው። ሰላም ሰላም ነው። በቃ የገዙላት ቀሚስ ለብሳ እየጨፈረች እየሄደች ነው። ሳራ ግን ምስኪን በቃ ተንኮል ነው። ተንኮል ስለምታስብ ማንም ሊወዳት አይቻልም ማለት ነው። ምንም የተገዛላት የለም፣ የገዛላት የለም ማለት ነው። እንደው ራሷ ላይ እንኳን ነጠላ ነጠላ ጣል ብታረግ ነጠላ እያለ ነበረ ተኋላ የሚከተላቸው በኃይሉ የላከው ሰውዬ ማለት ነው። እየተሳደበ ተኋላ ተኋላ እየተከተለ ነበረ። ሄደው አንግሰው ተመለሱ ማለት ነው። ወደ ቤት ሲመለሱ አሁንም ሰውየው እየተከተላቸው ነበር። ወይኔ ምን ሊያረጋቸው ነው እያልኩኝ ካሁን ካሁን ሊይዛ ነው ወይስ ማንኛዋን ሊይዝ ነው ወይስ እሱን ሊይዝ ነው ውጪ ባላመሹ እያልኩኝ በሀሳቤ እያልኩ ነበር ማለት ነው። ሳራ በጣም ተናደልኝ። አንተ ለምንድን ነው እንደዚህ የማታደርገው? የእኔን ፋላ ተከተል፣ አንተ ሰላምን ተፈለካት የእኔን ፋላ ተከተል ትለዋለች ዳጊ። ዳጊ ያው ግዴታ ሰላምን ላለማጣት እንግዲህ ኩሽና የተማከሩትና የተስማሙበት ነገር ሰላምን ላለማጣት ብሎ ከሳራ ጋር ተስማምተዋል። እንግዲህ ተንኮል ማለት ነው። ከዛ ውጪ እናምሺ አብረን ሁላችንም እናምሽና እንጠጣ ምናምን ሲባባሉ እኔ ማምሸት አልችልም፣ ይሄን ያህል በቂ ነው ብላ ሰላም ወደ ቤቷ ተመለሰች ማለት ነው። ወደ ቤቷ ስትመለስ ዳጊም እናም ደግሞ ቢኒም ወደ ቤቴ ነው መመለሰው አለ። እሷ ስትመለሰች እነሱ መሄድ አይችሉም ማለት ነው። ሁለቱም የሚፈልጉት ሰላምን ስለሆነ ማለት ከዛ ቤት ከተመለሱ በኋላ ምግብ እየበሉ ነበረ። ምግብ ሲበሉ ሳራ ቁጭ ብላ ትመለከታለች። ለምን አትበይም በእጅሽ መብላት አታውቂም እንዴ ስትላት ሰላም እኔ በእጄን በልቼም አላውቅም፣ እንግዲህ ቁጭ ብለሽ ተመልከችን እያሉ ቢኒ ባፏ ያጎርሳል ማለት ነው ለሰላም። ሰላምም እየጎረሰች ነበረ እሷ። ከዛ የሚያጎርሳት ስታጣ ሲርባት ጀመረችው በእጇ ማለት ነው። እኔ በእጅ አልበላም እያለች የነበረችውን ከዛ አሁን በእጇ ትበላይ መርማን። ከዛ ሰላም እና ቢኒ እንግዲህ በጣም ተመሳሳይ ነጠላና ተመሳሳይ ቀሚስ ለብሰዋል ማለት ነው። የገዛውን ቢኒ ነው። ቢኒ ሲገዛው ዳጊ በጣም ቀና ማለት ነው። ሳራ ምንድን ነው ያለችው? ለምን አንተ አልገዛህም? ለምን የሴትን ፍላጎት አታውቅም? ስትለው እኔ ምን እንደምትፈልግ እኔ ምን አውቃለሁ? የሴት ፍላጎትን አላውቅም። አንተ ትልቅ ሰው አይደለህ እንዴ? አርጅተህ የለ እንዴ? ደግሞ ስለ ሴት ፍላጎት የማታውቅበት ምክንያት ምንድን ነው? ይኸው ዳጊ ቢኒ ገዛላት አንተ ስትቆነና ብላ ስትለው እሺ በቃ እኔ ለወደፊት ምን እንደሚያስፈልጋት ትነግረኛለህ እገዛላታለሁ ብሎ ቁጭ ያለ ማለት ነው። እንግዲህ ይሄ ተኋላ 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 እየተከተላቸው ነው። ምክንያቱም ማላቅ ከቤት አልወጡለትም። እንግዲህ ያው ይቀጥላል ብሏል። ቤት ውስጥ ይቻውን መድኃኒት አርጋ የሚጠጡት ውስጥ ሁሉም ሰክረዋል። ወደ ክፍል እየገባች ነበረ። ግን ይሄ የሆነ ጩኸት ይሰማኛል፣ የሆነ ዘፈን ይሰማኛል። ልግባና የሆነውን ነገር ማየት አለብኝ። ወይ ሰክረው ተኝተው ሊሆን ይችላል። አንዷን ተሸክሚ ወይ አንዱን ተሸክሚ እሄዳለሁ እያለ ወደ ቤት እየገባ ነበረ። ይሄ በኃይሉ የላከው ሰውዬ ማለት ነው። በዚህ ያልቃል። እንቀጥል።